እሺ መምህር፣ እንኳን ተገናኘን በአትላንታ። እንግዲህ በአትላንታ አንድ የገቢ ማሰባሰቢያ እያደረጋችሁ ነበረ ያገኘኋችሁ። ምንድን ነው አላማው? ለምንድን ነው እንደዚህ አይነት መስዋዕትነት በዚህ ሙቀት እየተከፈለ ያለው?
እሺ ቴዲዬ እና በሰንሰለት የዩቲዩብ ቻናል እና ሚዲያ በአጠቃላይ በመላው ዓለም የምትከታተሉ አገር ወዳድ ኢትዮጵያውያንና ኦርቶዶክሳውያን በሙሉ፣ ቴዲዬ በቅድሚያ ድንኳናችን ድረስ መጥተህ ድንኳን 95 ይህም በጎ ዓላማ ስለደገፍክ ስለጎበኘህን በተከታዮች በቤተ ክርስቲያን ስም ምስጋናዬን አቀርባለሁ። እዚህ ቦታ ላይ የተገኘ ነው እንግዲህ በህንፃ ጫካ ውስጥ ገጠሪቱ ኢትዮጵያ ብቻ ሳትሆን በውጭውም ዓለም ወጣቱ እየጠፋ ነው ያለው። ስለዚህ ይህንን ወጣት ደግሞ በአሁን ሰዓት እያዳን ያለ ነው፣ እየዳነ ያለው በቤተ ክርስቲያን ውስጥ ነው። ወጣቱን ለመቅረጽ የወጣት የስልጠና ማዕከል ግንባታ ያስፈልጋል ተብሎ በ2.5 ሚሊዮን ዶላር ትልቅ ካቴድራል ተገዝቷል። ከስር የወጣት ማሰልጠኛ ማዕከልና የአብነት ትምህርት ቤት እየተቋቋመ ነው። ስለዚህ ያንን ለመደገፍ እዚህ ቦታ ላይ ተገኝተናል፣ የአቅማችንን ለማድረግ ማለት ነው። ሁሉም ሰው ይህንን ማዕከል መደገፍ፣ ይህንን ሀሳብ መርዳት ማለት ተተኪ ወጣቶችን ማፍራት፣ ህፃናትን ማዳን፣ ትውልድን ማዳን፣ በህንፃ ጫካ ውስጥ የጠፋ ያለውን ወጣት ማዳን ነው። የእንቁላል ጣፋጭ ነገሩ አስኳሉ ነው። የሰው ጣፋጭ ነገሩ ወጣትነቱ ነው። ይህን ወጣት ጣፋጭነትን ለእግዚአብሔር መስዋዕት አድርጎ እንዲያቀርብ የሚያስችል መርሃ ግብርን ነው እያደረግን ያለ ነው። ቴዲዬ።
ሰዎች እንዴት ማገዝ ይችላሉ? በምን መልኩ ሊረዱ ሊያግዙ ይችላሉ? ከስቴዲየሙ ውጪም ላሉ ሰዎች ለሚሰሙ።
እሺ፣ ይህንን መርሃ ግብር የምትከታተሉ እንግዲህ ውሃ ሲፈስ ይጠራል፣ በማጨቅ ውስጥ ደስታ የለም። ሁልጊዜ እንደምንለው እናት ያጋተችውን ጡት ለራሷ አትጠባም፣ ለልጇ ነው የምታደርገው። እግዚአብሔር ለሌሎች እንድንሰጥ እኛ ጋር ያስቀመጠው ነገር አለ። ስለዚህ እኛ ጋር ያስቀመጠውን ነገር ለሌሎች መስጠት አለብን እና በመስጠት ውስጥ ነው ደስታ። ከሚቀበል ይልቅ የሚሰጥ ብፁዕ ነው። ሀሳብ ይሰጣል፣ ጸሎት ይሰጣል፣ ምክር ይሰጣል፣ ጉልበት ይሰጣል። ለእግዚአብሔር ገንዘብም ይሰጣል። ደምና ወዝ፣ ወዛችንና ደማችን፣ ሰዓት ፊርማ፣ የአለቃ የክፉ አለቃ ግልምጫ፣ እንቅልፍ ማጣት፣ ጉልበትን መገበር፣ ብዙ ድካም፣ እውቀትን መገበር ያለበትን ይህን መስዋዕት አድርገን ለእግዚአብሔር ስንሰጥ እንባረክበታለን። ስለዚህ ዓላማው ምንድነው ብሎ ከተረዱ በኋላ ገብቶን መርዳት ብቻ አይደለም። መርዳት የኪስ ጉዳይ ነው። መረዳት ግን የልብ ጉዳይ ነው። ተረድቶ መርዳት ግን ጥሩ ነው። 100% እግዚአብሔርን የምናገኘው በሰው ውስጥ ነው። ስለዚህ እዚህ ዓላማ ላይ እናንተም በዚህ ፀሐይ የተሰበሰባችሁት ለበጎ ስራ ነው። ይህም ቤተክርስቲያንም በ Zelle የሚረዱ የተከፈተ የ GoFundMe account አለ። ከታች ያለውን link ተጭነው መደገፍ ይችላሉ። በ Cash App መርዳት ይችላሉ። በአካልም ደግሞ መጥተው የሚገባውን ነገር በገንዘብም በእውቀትም ያላቸውን ነገር መስጠት ይችላሉ። ቴዲዬ።
እጅግ በጣም እናመሰግናለን። እንግዲህ ሰምታችኋል፣ እርዱ፣ አግዙ። እንግዲህ ተወዳጁን ዘማሪያችንን ድምፁ የማይጠገበውን ቸርነትንም እዚሁ በዚህ ሙቀት ለበጎ አድራጎት ስርዓት መጥቶ አግኝተነዋል። አላማው ምንድን ነው? ከመምህር ጋር የተገናኛችሁበት ወዴት ነው የሚሄደው? ምን እያደረጋችሁ ነው አትላንታ ላይ?
እሺ ቴዲ አመሰግናለሁ። ያው የምንገኘው በድንኳን 95 ነው። እኔና መምህር ምህረተአብ አሰፋ ለዚህ ለአትላንታ መካነ ሰላም ቅዱስ ሚካኤል ወኪዳነ ምሕረት ቤተክርስቲያን እንደ አምባሳደር ሆነን የመጣ ነው። ሰሞኑን GoFundMe ም እያሰባሰብ live እያስተላለፍን ነበረ። አላማው እንግዲህ ወደ 2.5 ሚሊዮን ዶላር የሚያወጣ ትልቅ ቤተ መቅደስ ገዝተዋል። በውስጡ ደግሞ ወደ 21 ክፍሎች አሉት። እንግዲህ ከቅዳሴውም ከማህሌቱም ከስብከተ ወንጌሉም ጎን ለጎን እዚህ ሀገር ልጆች ታውቃለህ በተለያዩ ነገሮች ተጠልፈው ይሄዳሉ። በሱስ በተለያየ ነገር ልጆችን ለመጠበቅ ለመያዝ ደግሞ የግድ ቤተክርስቲያን ኃላፊነት ስላለባት እንግዲህ አትላንታ መካነ ሰላም ቅዱስ ሚካኤል እዚህ አትላንታ ያለው ማለት ነው የአብነት ትምህርት ቤት እያቋቋመ ይገኛል። የአብነት ትምህርት ቤት በሀገራችን የቆሎ ትምህርት ቤት የምንለው ማለት ነው። ስለዚህ የወጣት ማዕከሉን ለመደገፍ እኛ እዚህ መጥተን እያስተባበርን ያለ ነው። ይህ ቤተ መቅደስ እንግዲህ ከተገዛ 3 ወር ቢሆነው ነው። ነገር ግን በአጭር ጊዜ ውስጥ ደግሞ የአብነት ትምህርት ቤቱ ተቋቁሞ ልጆቻችን በቃለ እግዚአብሔር ቋንቋቸውን፣ ባህላቸውን፣ ሃይማኖታቸውን እንዲጠብቁ የሚያደርግ ትልቅ ፕሮጀክት ነው። እንግዲህ እየተገነባ ይገኛል። እሱን እያስተባበረን ነው። ያው ሁሉም ወደ ድንኳን 95 እየመጡ እንዲያግዙ እንዲረዱን በእግዚአብሔር ስም እንጠይቃለን። ለዚህ ዓላማ ነው ከመምህር ጋር እዚህ ያለ ነው።
እጅግ በጣም ደስ ይላል። መታችሁ አግዙ። ድንኳን 95 አይደለም?
አዎ፣ ድንኳን 95 እንገኛለን።
በእውነት በጣም ብዙ ኢትዮጵያውያን እያገዙን እየረዱን ያሉት። በነገራችን ላይ ኦርቶዶክሳውያኑ ብቻ ሳይሆኑ ልጆችን ለመጠበቅ ስለሆነ ሙስሊም ወገኖቻችንም ፕሮቴስታንት እምነት ተከታዮችም እየመጡ የአቅማቸውን እያደረጉ ነው ያሉትና በዚህ አጋጣሚ ሁላችሁንም እጅግ አድርገን እናመሰግናለን። እንግዲህ ድንኳን 95 ብቅ እያላችሁ ከኛ ጋርም የደብሩ አስተዳዳሪ ያሉ በመስቀል እየባረኩ ግሸንን የምናይበት ዝማሬ፣ ላሊበላን የምናይበት ዝማሬ እየተዘመረ ቃለ እግዚአብሔርም እየተነገረ እንግዲህ ከኔም ጋር እየዘመርን አብረን live እያስተላለፍን ያለ ነው። ሁላችሁም ብቅ በሉ። እግዚአብሔር ይስጥልን። እናመሰግናለን ቴዲ።
እጅግ በጣም እናመሰግናለን ቸርነት። እንግዲህ ድንኳን 95 በመምጣት እንድታግዙ ይህንን የተቀደሰ ዓላማና ቡራኬ እንድትወስዱ ተጋብዛችኋል። ኑ ለበጎ ዓላማ አብረን በጋራ እንሰብሰብ።